ለእርሱ ምን ይሳነዋል? ከቶ ለእርሱ እልል በሉለት ከቤተ መቅደሱ። ዝናው በዓለም የተወራ፣ ክብሩ በምድር የተፈራ፣ ዝናው በዓለም የተወራ፣ ክብሩ በምድር የተፈራ፣ ምን ይሳነዋል ከቶ ለእርሱ? ምን ይሳነዋል ከቶ ለእርሱ? እልል በሉለት በቤተ መቅደሱ። ካህናቶቹ ጽድቅ የለበሱ በደብረ ጽዮን በራ መቅደሱ። ወደ እርሱ መጥቶ ሁሉ ተፈወሰ። ስሙን የያዘ ቀንቶ ተመለሰ። ስሙን የያዘ ቀንቶ ተመለሰ። ዝናው በዓለም የተወራ፣ ክብሩ በምድር የተፈራ፣ ዝናው በዓለም የተወራ፣ ክብሩ በምድር የተፈራ፣ ምን ይሳነዋል ከቶ ለእርሱ? ከቶ ለእርሱ እልል በሉለት በቤተ መቅደስ። መንጦላዕቱን በእሳት የሠራ፣ የአርያም ፀሐይ ለዓለም ያበራ፣ ቸሩ አምላካችን ስንለው ሰምቶ ይታደገናል እጁን ዘርግቶ፣ ይታደገናል እጁን ዘርግቶ። በእጆቹ። ዝናው በዓለም የተወራ፣ ክብሩ በምድር የተፈራ፣ ዝናው በዓለም የተወራ፣ ስሙ በምድር የተፈራ፣ ምን ይሳነዋል ከቶ ለእርሱ? ምን ይሳነዋል ከቶ ለእርሱ? እልል በሉለት በቤተ መቅደሱ።
Those who are willing to come back to the Lord, those who are willing to say, "Lord, I repent, change me, bring me back to you. I'm weak. I'm trying to get to you, but I'm falling. I'm trying so hard, but there is so many obstacles in my way, Lord. There are so many weaknesses in me. Every time I say I'm gonna go back to the church and something happens and stops me. Every time I say I'm gonna start praying and instead I'm swearing. Every time I'm saying I'm gonna receive the blood of Christ and I'm drinking alcohol again. Every time I'm saying I'm going to church, I end up in the club. Lord, have mercy on me. I'm trying to come to you, but please show me how." Jesus says, "I came exactly for you." When you mean it, when you truly mean it that you want to change, you are willing to make a difference in your life, you are willing to allow Jesus to work in your life and change you for good, Jesus will change you. Even if you're in the mouth of Satan, he will bring you out of there without a blemish, without a stain, without a scratch. You need to mean it. Jesus, our Lord, our God, speaks the language of the heart, not the lips. The lips always lie. The heart never lies. And every moment you speak from the heart, tears start coming down. Because that is the well where you draw water from, the heart. The Lord wants you to speak the language of the heart, not the lips.
ነፍሴ ሆይ በሉ።
ነፍሴ ሆይ፣ ነፍሴ
ነፍሴ
ሆይ እግዚአብሔር ባርኪ። ነፍሴ
ሆይ፣
ነፍሴ መብረቅም ይሰማ ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል እሳትም በግርማ። ምድር ትናወጠ። ነጎድጓድ ሲሰማ ሲሆን
ኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው፣ ለእኔ ያደረከው ብዙ ነው ጌታዬ። እስኪ እጃችሁን። ኃጢአተኛው ድንኳን ቅዱስ ቆመሃል። ልጄ የት ነው ብለን እንፈልጋል። አንተ ስላለኝ ቀሏል መከራዬ። እስኪ እጃችሁ ይሰማ። ለእኔ ያደረከው ብዙ ነው ጌታ። አንተ ስላለኝ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታ። እንኳንስ አርገኸኝ ጌታዬ ሙሉ ሰው፣ እንዲሁም ይሄ ነው ልብ የሚናፍቀው። የዘመናት ሸክም ቀረ ጉስቁልና፣ የጠፋውን ድሪም አግኝታልና። ኃጢአተኛው ድንኳን ቅዱሱ ቆመ። ልጄ የት ነው ብለን እንፈልጋል። አንተ ስላለ ቀሏል መከራዬ። እስኪ ወንዶች እጃችሁን። ለእኔ ያደረገው ብዙ ነው ጌታ። አንተ ስላለኝ፣ አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው። ባገኘኝ ጊዜ ሸፍናኝ በለሷ፣ ከፊት ያነበብኩት ፍጹም አይረሳ። ከዚህ የበለጠ ታያለህ ምትለኝ ዓይንህ ይናገራል እንደማትረሳኝ።
ስጋው ደሙ ላይ የምናደርገው የመጨረሻው ድፍረት ምን መሰላችሁ? አለመቀበል ነው። እስቲ ልጠይቃችሁ፣ አሁን እዚህ ከተማ ውስጥ ሰርግ ደግሰን እንደው ድል ያለ ሰርግ ሁለት ሶስት በሬ አርደን ልጃችንን ድረን እንደው በጣም ብዙ ወጪ አውጥተን ምግቡን መጠጡን አዘጋጅተን የከተማውን ሰው በሙሉ ወረቀት አሳትመን ጠርተን ጋበዝን። የከተማው ሰው ነጭ በነጭ ለብሶ ሰርጉ ላይ መጥቶ ቁጭ ብሎ ከሚበላው ንክች ሳያደርግ ከሚጠጣው ንክች ሳያደርግ እግዚአብሔር ይስጥልኝ ብሎ ቢወጣ ደስ ይለናል? ምን ሆነ ነው ያልበላው ስንለው ደግሞ አይ ለማክበር ብዬ ነው ቢለንስ? ቅዳሴ እኮ ሰርግ ነው ምዕመናን። ሙሽራው እኮ ክርስቶስ ነው። ሙሽራይቱ እኮ ቤተ ክርስቲያን ነች። ምግቡ መጠጡ ስጋውና ደሙ ነው። ስላልበላን አክብረንሃል ከማለት በላይ ምን ድፍረት አለ? ሰማያዊ ንጉሥ ደግሶ እንካችሁ ብሉ ጠጡ። በእርግጥ እሱ እኛ በላንም አልበላንም ይቺ ፀሐይ የሚሞቅ ኖረም አልኖረም ትወጣለች። አትወጣም? አይ ዛሬ የሚሞቅ የለም ብላ ትቀራለች። ቆረብንም አልቆረብንም ስጋ ወደሙ ይፈተታል። ግን ያስጠይቀናል። በእውነት ሁላችንንም ለመቀበል እግዚአብሔር በቸርነቱ ይርዳል።